የበለጠ ደግሞ ኃላፊነት አለባቸው ብለን በምናነሳቸው በተጫዋቾች፣ በቡድን አሰልጣኞች፣ በቡድን መሪዎች የሚፈጸሙ ጥፋቶችን እየተመለከትን የምንገኘውና ከሳምንት ሳምንት እግር ኳሳችን ከየትኛውም ጥፋትና ከየትኛውም ቅጣት እየተማረ አለመሆኑን የሚገልጽልን የመከላከያና የወልዋሎ ዓዲግራት ዩኒቨርሲቲ ጨዋታ አስተምሮናል። እስከ መጨረሻዎቹ 83 84 ደቂቃ በኋላ የተጓዘው ጨዋታ እንግዲህ ጎል ለምን ይቆጠራል ነው የሚመስለው። መቼም አብዛኞቹን ረብሻዎች ስትመለከት ወይም ስርዓት አልበኝነትን ስትመለከት ጎሎች ከተቆጠሩ በኋላ የሚፈጸሙ መሆናቸውንም ስታይ ውጤትን በጸጋ ካለመቀበል ጋር የተያያዘና የራስን ድክመት አሳልፎ ወደ ሌሎች የመጠቆም ምክንያት መሆኑን ነው የምትረዳው። ሁሉም መነሻዎች ማለት በሚቻል ሁኔታ ጎሎች ከተስተናገዱ በኋላ ነው እየተመለከትን የምንገኘው። እንግዲህ ፌዴራል ዳኛ እያሱ ፈንቴ ላይ የተፈጸመው ነገር ብዙዎች ጆሮ የደረሰ መሆኑን ተስፋ እናደርጋለን። ግን በብስራት ስፖርት በኩል ዓለም አቀፍ ሚዲያዎችም እንግዲህ ምን ያህል የስርዓት አልበኝነት ወይንም የስቴዲየም ነውጥና ኃላፊዎች በሚፈጽሟቸው ስህተቶች ስማችን እየጎደፈ መሆኑን የሚያሳይ ነውና ወልዋሎ ዓዲግራት ዩኒቨርሲቲ የቡድን መሪ የፈጸመው ብቻ ሳይሆን የመጀመሪያው አይደለም።
በዓለም አቀፍ ሚዲያዎችን ጭምር።
ከዚህ በኋላም ሌሎች ተደጋጋሚ ጥፋቶች እንደሚኖሩ ተስፋ እናደርጋለን። ምክንያቱም ሌሎች ከዚህ በፊት የተፈጸሙና ቅጣት የተላለፈባቸው የስቴዲየም ነውጦች ወይንም ስርዓት አልበኝነቶች የትኛውንም አካል ሲያስተምር እየተመለከትን ካለመሆኑ መነሻነት።
ልክ ነው፣ ልክ ነው ጽዮን፣ በጣም ሁል ጊዜ በዚህ ፕሮግራም ላይ ወይም ባገኘነው አጋጣሚ ሁሉ እንገልጻለን። የሚያሳዝነው ግን ምክራችን፣ ልፋታችን፣ ስለ ስፖርታዊ ጨዋነት መለፈፋችን ፍሬ ሊያፈራ አልቻለም። በየጊዜው እየተባባሰ መጥቷል። የእግር ኳሱ አካባቢ፣ የእግር ኳሱ መንደር ስርዓት አልበኝነት እየተባባሰ መልኩን እየቀየረ፣ በዚህ ላይ አንዳችን ለሌላችን እንደ ኢትዮጵያዊ ማንተሳሰብበት ዘርፍ ሆኖ እየተመለከትነው ነው የምንገኘው። እኛ አርቢትር ስለ ግል ሕይወታቸው አላቅም፣ ግን አባት፣ ወንድም፣ ልጅ ናቸው። እንግዲህ የልጅ አባት ከሆኑ ማለት ነው። ግን ልጅ ናቸው ለወላጆቻቸው፣ ለእህቶቻቸውም ለወንድሞቻቸውም ወንድም ናቸው። እና እኛ በነዛ ቤተሰቦች ቦታ ብንሆን በእኛ አርቢትር ላይ ብቻ ሳይሆን የትም ቦታ በኢትዮጵያ ፕሪሚየር ሊግ ላይ በታች ዲቪዚዮንም እየተፈጠረ ያለው ነገር ይሄንን እርምጃ እንወስዳለን ወይ? ምን አይነት ክፋት ነው? በዚህ ላይ በብዙ ቴሌቪዥን ካሜራዎች ፊት ብዙ ትኩረት በሚደረግበት ወይም ደግሞ በአዲስ አበባ የሚገኘው የዋና ዋና ሚዲያዎች ጽሕፈት ቤት ያለው እዚህ ነው፣ የብሔራዊ ቴሌቪዥኑን ጨምሮ የብዙ የሳተላይት ቴሌቪዥኖችም ጽሕፈት ቤት ያለው እዚህ አዲስ አበባ ነው። ሁሉ ነገር ባለበት ፊት ይሄንን ወራዳ ስራ እንዴት ነው የምንሰራው? እንዴት ኃላፊነት የማይሰማን ብንሆን? እና እጅግ በጣም የሚያሳዝን ከአንድ አደልት የማትጠብቂው ተግባር ነው። ምንድን ነው? በየጊዜው ስንጮህ ቆየን። እግር ኳስ ተጫዋቾች ዳኛን ይከባሉ ያሉት በሆነ ባልሆነ። ሁል ጊዜ የሚገርመኝ ነገር እነሱ ተጫዋቾቹ ባዶ ጎል ይስታሉ ሲሆን ይሄ clear cut chance የምንለው በቃ ጎል መሆን የሚችል ባዶ ጎል ከበረኛ ጋር ተገናኝተው ከ10 እድል ዘጠኙ ሊቆጠር ይችላል የምትሆን እድል እያመከኑ፣ አርቢትሩ ግን የእጅ ውርወራ፣ ይሄ የመስመር ውርወራ ለእኔ ሰጠኝ፣ ለሱ ለእኔ ነው የሚገባኝ፣ ለዛኛው ሰጠኝ ይነታረካሉ። እና ለዚህ ደግሞ ስናጨበጭብ ኖርን፣ አበረታታ ናቸው። ተጫዋቾች አጉራ ዘለል ሆኑ ብዙዎቹ። ሁሉንም አንልም እዚህ ጋር ሲሆን ሁሉንም የሚል ነገር አይሰራም።
ሁሉም ሊሆን አይችልም።
ሁሉም ተጫዋቾች ሊሆኑ አይችሉም። ምክንያቱም አርቢትሩ እንዲያውም ግብ ግብ ሲፈጥሩባቸው ሊከላከሏቸው የሞከሩ እኮ ተጫዋቾችን አይተናል አይደለም እንዴ? የመከላከያ ተጫዋች ፍጹም። እነዚህ ልጆች ደግሞ መሞገስ አለባቸው ለሰሩት መልካም ስራ እና ክለባቸውን ማሊያቸውንም ነው ያስከበሩት እንዲህ ስላደረጉ። እና ሁሉንም የሚል ነገር ጠቅልሎ የመናገር ነገር የትም ቦታ ሊሰራ አይገባም ሲሆን እና ደጋፊዎችም ሁሉም አንድ አይደሉም። አብዛኛው ደጋፊ ጨዋ ነው። አብዛኛው የሚለው አይገልጸውም። እንደውም overwhelming በቃ በሚዛን ላይ ካስቀመጥሽው ጨዋታ ተመልክቶ ለቡድኑ ደግፎ እንደው ስሜቱን ብቻ እንደ እግር ኳስ ስቴዲየም አንድ ነገር ብሎ የሚወጣ ግን የሰውን መብት የማይነካ ቁጥሩ እኮ በጣም የትየለሌ ነው፣ በጣም ብዙ ነው። እና እነዚህን ረባሾችን፣ እነዚህን ስፖርት ምን እንደሆነ ያልገባቸውን ሰዎች፣ እግር ኳስ ምን እንደሆነ እንደው በመርፌ እንኳን ወቅተሽ ብትሰጫቸው ሊረዱት የማይችሉ ሰዎች ናቸው ይህንን የሚሰሩት።
ይህንን ጥፋት የሚሰሩት። እና እግር ኳሳችንን ክለቦቻችንን መጠበቅ አለብን። ሁሉም ክለቦች ደጋፊ አላቸው አይደለም ሲሆን ለእነዚህ ደጋፊዎች ስሜት እኛም እንቆረቆራለን። ሚዲያዎች ለየትኛውም ክለብ ወልዋሎ አዲግራት ሆነ፣ ኢትዮጵያ ቡና ሆነ፣ ቅዱስ ጊዮርጊስ ሆነ፣ ወልዲያ ከተማ ሆነ፣ ፋሲል ሆነ፣ አዋሳ ከተማ ሁሉም ደጋፊዎች አላቸው ከልብ የሚወዱት። እኔና አንቺ እነዛን ክለቦች በእንደዚህ አይነት ስሜት ላንወድ እንችላለንና አይደለም እኛ ገለልተኛ ሆነን ደጋፊ ላንሆን እንችላለን። በእነሱ አይነት ፍቅር ላንወድ እንችላለን፣ በደጋፊ ፍቅር። ነገር ግን የእነሱን መብት ደግሞ ማክበር ያስፈልጋል። እነዚህ ክለቦቻቸውን የሚፈልጉ ደጋፊዎች ለእነሱ መብት ደግሞ የሚመለከተው አካል መቆም አለበት። የሚመለከተው አካል ደግሞ ማን ነው? እግር ኳስ ፌዴሬሽኑ ብቻ ነው? የክለቦች ኃላፊዎች ብቻ ናቸው? ሚዲያውም ጭምር ነው፣ እኛም። ስለዚህ የእነሱን መብት ለመጠበቅና ክለቦችም ሕልውናቸውን ጠብቀው ዓላማቸውን ሳይስቱ ለእግር ኳሱ ተገቢውን አገልግሎት እንዲያበረክቱ መጮህ አለብን ሲሆን በዚህ መካከል ታዲያ ጥቂቶቹ እንደዚህ አይነት ጥፋት የሚሰሩት እንዲህ ስለተኮነኑ ስለተተቹ ክለቤ ተነካ በሚል ደግሞ በማህበራዊ ሚዲያው ላይ ደግሞ የሚጻፉ ነገሮችን ይህን በጣም እናወግዛለን። ለክለቡ የሚያስብ ደጋፊ ሁሉ እንደዚህ አይነቱን አጥፊ ከራሱ መንደር ማስወጣት አለበት። በቃ የ football club የአንድ ማህበረሰብ ስፖርታዊ ተወካይ ሆኖ በስፖርታዊ ስነ ምግባር ታንጾ በጥሩ የድጋፍ ስሜት ምሳሌ በሚሆን ለእግር ኳሱ ለብሔራዊ እግር ኳስ እድገት አንድ ነገር ማበርከት አለበት። ይህ ማህበረሰቡ ምልክት የሆኑ ክለቦችን መጠበቅ ደግሞ የነዚህ ኃላፊነት የሚሰማቸው ደጋፊዎች፣ ኃላፊነት የሚሰማቸው የእግር ኳስ ክለብ ባለስልጣናት ስራ ነው። አሁን ግን የክለብ አመራሮች፣ የፌዴሬሽን አመራር በእነሱ የተንዘላዘለ አስተዳደር፣ ቀውስን manage የማድረግ ችግር፣ የብቃት ማነስ፣ football ን በቅጡ ያለመረዳት፣ በዚህ ሁሉ ችግር የተነሳ እግር ኳሱ እየተረበሸ እግር ኳሱ ልናጣው ጫፍ ላይ ደርሰናል። ጫፍ ላይ ደርሰናል ሲሆን ነገሮች እየበዙ ከመጡ አሁን ለአንድ ሳምንት suspend ተደረገ ሊጉ አይደለም። በዚሁ የሚቆም ይመስልሻል? እና እግር ኳስ ፌዴሬሽኑ አይ በቃ እስከሚቀጥለው የውድድር ዘመን ድረስ suspend አድርጌዋለሁ አግጄዋለሁ ቢል፣ መንግስት ወይም ይሄንን ነገር እንዲደረግ እግር ኳስ ፌዴሬሽኑን ቢጠይቅ፣ ነገሮች እየተባባሱ ከመጡ መንግስት ነው ወይስ ፌዴሬሽኑ ጥፋተኛ የሚባለው?
ማንም ጥፋተኛ ሊባል አይችልም።
እርግጥ ነው ለዚህ ሁሉ ቀውስ መነሻው የኢትዮጵያ እግር ኳስ ፌዴሬሽን አስተዳደር ነው ሲሆን የዘንድሮ አስተዳደር ብቻ አይደለም። የ crisis management ብቃት የሌላቸው ሰዎች ነው ሊጉን እየመሩ ያሉት። ይሄ crisis management የቀውስ አስተዳደር ለቀውሶች መፍትሄ ያለመስጠት ትንሹ ቀውስ ትልቅ እየሆነ እያደገ እያደገ አንዱ ሌላውን እየወለደ እዚህ አድርሶናል። ከትንሹ ገና ማቆም ሲችሉ እዚህ ጋር ብልሃት የታከለበት ፍትሃዊ ርትህ ያልጎደለው አስተዳደር ያስፈልግ ነበር፣ ያጠፉትን በመቅጣት በኩል። ይሄ የሆነው እንግዲህ ካለፈው ዓመት ከዛም በፊት ጀምሮ ነው። አሁንም ቢሆን ለኢትዮጵያ እግር ኳስ የምንቆረቆር ሁሉ ኢትዮጵያ እግር ኳስ ፌዴሬሽን ውስጥ ያለውን የሊግ አስተዳደር የፍትሃዊ ውሳኔዎችን አካሄድ መመርመር ያስፈልገናል ሲሆን እኔ እጅግ የማዝነው አሁንም እንደዚህ እግር ኳሱን ቀውስ ውስጥ የከተተው አስተዳደር አብዛኛዎቹ ብዙዎቹ በርከት ያሉት እንደገና እጩ ሆነው ለቀጣዩ ስንት ዓመታት ደግሞ እግር ኳሱን እንምራ ብለው መምጣታቸው ኃላፊነት የሚሰማው ወገን ይሄን አያደርግም፣ በፍጹም አያደርግም። እና ነገሮች እንግዲህ አሁን የዚህ የወልዋሎ እና የመከላከያን የወልዋሎ ጨዋታ ላይ የታየው የዚህ ጨዋታ ውጤት ብቻ አይደለም፣ ሲንከባለል የመጣ ነው። ምክንያቱም የመጀመሪያው ዓለም ልዩነቱ አዲስ አበባ ስቴዲዮም በፓውዛ ስር በዚህ ሁሉ የተለየ ሚዲያ ካሜራ ፊት ስለተፈጸመ እና እስከ ቢቢሲ ድረስ ዓለም አቀፍ ሚዲያዎች ስለዘገቡት ነው። ለመላው ዓለም እኮ አሳየን የኢትዮጵያ እግር ኳስ እንዴት እንዲህ አይነት ወራዳ ስራዎች ሁሉ የሚሰሩበት እንደሆነ ጽዮን አለ ለዓለም ሁሉ ይህንን መጥፎ ባህሪያችንን ከቤታችን አውጥተን አስተዋወቅን። እሰየው። እና አሁን ደግሞ በአዲስ አበባም ሆነ በሌሎች ስቴዲየሞች ውስጥ ግለሰቦች እነማን ጥፋት እንደፈጸሙ በግልጽ በሚታይ ሁኔታ ጥፋት ከተፈጸመ ጥፋቱ እግር ኳሳዊ ከመሆን ካለፈ የግዴታ እነዚህ አጥፊዎች ፍትህ ፊት መቅረብ አለባቸው። አሁንም ብስራት ስፖርት bold ነው በዚህ በኩል፣ ምክንያቱም የኢትዮጵያ እግር ኳስ ከሌላው ዓለም እግር ኳስ የተለየ አይደለም። ምናልባት በደረጃው ዝቅ ማለቱ ሊሆን ይችላል እንግዲህ ከትልልቆቹ ሀገሮች ምንለየው፣ ግን እግር ኳስ ነው፣ እግር ኳስ ነው። በፊፋ ስር ነው ሁሉም ያለው። በብሔራዊ ፌዴሬሽኑ ስር ነው ስንል ብሔራዊ ፌዴሬሽኑ የፊፋ ጽሕፈት ቤት ስለሆነ ሲሆን በፊፋ ስር ነው እና አሁን የሆነ አለመረዳት አለ፣ ብዥታ አለ። ሜዳ ውስጥ የሚፈጸም ጥፋት አይ በእግር ኳስ ሕግ ካልሆነ በሌላ አይዳኝም የሚባል ነገር እርግጥ ነው። የቢጫ የቀይ ካርድ የጉሽሚያ ሜዳ ውስጥ በተጫዋችና በአርቢትር መሃል በተጫዋችና በተጫዋች መካከል የሚፈጠሩ ነገሮች አሉ። ይሄ ልክ አለው። ይሄ ግን ስርዓት አልበኝነት ነው። ይሄ አንድ የቡድን official እየሮጠ ገብቶ አባሮ ዳኛን በተኛበት ቦክስ ሲሰነዝርበት ይሄ ወንጀል ነው ሲሆን ወንጀለኛውን ወንጀለኛ ብሎ ፍርድ መስጠት የኛ ኃላፊነት አይደለም፣ የኛ ስራ አይደለም፣ የፍትህ አካሉ ነው። ግን መከሰስ አለባቸው እንዲህ አይነት ሰዎች። ይሄ ደግሞ የመጀመሪያ ብቻ መሆን የለበትም። ሌሎችም በቪዲዮ የታዩ ሰዎች በዚህ ጨዋታ ላይ ብቻ እንዲህ አይነት ጥፋት የፈጸሙ መከሰስ አለባቸው። ይሄ እግር ኳስ አይደለም በፍጹም። ምሳሌዎችን እናቅርብ ካስፈለገ። በሆላንድ፣ በእንግሊዝ፣ በደቡብ አፍሪካ ብዙ የተፈጠሩ ነገሮች አሉ በአርቢትሮች ላይ። በ October 16 2017 የተፈጠረውን እንይ። በአማተር ሊግ እግር ኳስ ላይ ነው። ምክንያቱም በ professional ከፍ ባለው ስታንዳርድ ላይ እንዲህ አይነት ጥፋት ስለማይሰራ አታገኝም ፈልገሽ ሲሆን እዛ ጥፋቱ አጥሩን መዝለል ነው። አጥሩን ከዘለልሽ ልክ ያልፈቀደልሽ ሰው መኖሪያ ቤትን አጥር ዘለሽ እንደገባሽ ነው የሚቆጠረውና እሱ ሌላ ቅጣት አለው። እዚህ ጋር ግን እንደ ፕሪሚየር ሊግ እንደ ላሊጋ ያሉ ትልልቅ ሊጎች አጥር ዘለው አርቢትሮችን እንደዚህ አይደበድቡ። አጥር ባይኖር እንኳን አርቢትሮችን የቡድን officials ሄደው እንደዚህ አይደበድቡ። አንዳንድ የተፈጠሩ ነገሮች አሉ። ግን ወረድ ካልሽ ግን በሌሎች ሊጎች ላይ እግር ኳስ ባለበት ሁሉ በፊፋ ስር ባለው ማለት ነው እግር ኳስ ተመሳሳይ ነገር ብዙ ተመዝግቧል። እና October 2017 ላይ የአማተር ሊግ እግር ኳስ ተጫዋች አርቢትርን በቴስታ ነርቶ አንዱ ፍርድ ቤት የቀረበ አለ። አርቢትሩ ወደ ሆስፒታል ተወሰዱ። ፖሊስ ተጫዋቹ ላይ ክስ መሰረተ። የቶማስ ኪምበርሌ የተባለ ተጫዋች የገንዘብ ቅጣትና የ4 ወር እስር ተፈርዶበታል። እና የሰውየው background ወይም ያለፈ ታሪክ ሲታይ ግን ብዙ ነውጠኝነት የነበረበት ሰው ነው። የራሱን አያት ሳይቀር በራሱ አያት ላይ ሁሉ ወንጀል የፈጸመ ነው። የ87 ዓመት አያቱ ላይ። በ2013 የእንግሊዝ የላይኛው ምክር ቤት የሕዝብ ተወካዮች ምክር ቤት House of Commons አርቢትሮች ላይ የሚደርሰው ጥቃትን የተመለከተ ጠበቅ ያለ ተጨማሪ ሕግ ያስፈልጋል በሚል ብዙ ሲወያይ ነበረ። የበለጠ ጠንካራ ሕግ ያስፈልጋል በሚል መንግስትም ጠንካራ መልእክት አስተላልፏል። አሁን ካለው ሕግም በተጨማሪ እንደዚህ ማድረግ ቅጣት ያስጥላል፣ የበለጠ ቅጣት እንዲጣል አዲስ ሕግ እናወጣለንና የሚል መልእክት አስተላልፏል። እና በ February 2012 ግን የባሰ ነው የተፈጠረው። በአንድ ቡድን ብቻ በአንድ ይቅርታ አድማጮች፣ በአንድ ቡጢ ብቻ አርቢትር የገደለ ተጫዋች 8 ዓመት ተፈርዶበታል። ሆን ብሎ ልግደለው ብሎ አላደረገውም እኮ ተመልከች፣ ተጫዋች ነው። ይሄ በአሜሪካ ነው የተፈጠረው። እንደውም ከፍ ባለ ደረጃ ነው። በአሜሪካ በሚቺጋን ግዛት ነው ይሄ የተፈጠረው። በአርቢትሩ የወሰነው ውሳኔ ተገቢ አይደለም በሚል ይሄ ተጫዋች ደስ የማያሰኘው ውሳኔ ተወሰነ እና አርቢትሩን ቡጢ ሲሰነዝርበት እዚህ በጆሮ ግንዱና በአንገቱ ስር መተው፣ ከዛ ወደቀ አርቢትሩ። ጆን ቤንቪች ይባላሉ አርቢትሩ። ባለትዳርና የሁለት ልጆች አባት ናቸው። ከ2 ቀናት በኋላ በሆስፒታል ሕይወታቸው አልፏል። እና አንገታቸው ላይ የተመታው ቡጢው በጣም እንደጎዳቸው ግልጽ ነው። ወዲያውኑ ወድቀው መሬት ላይ መተንፈስ አቅቷቸው ነበር። ከዛ የሕክምና ባለሙያዎች ተረባርበው artificial oxygen ሰጥተዋቸው እንደምንም ሆስፒታል አደረሷቸው። በሆስፒታል ውስጥ ግን ከ2 ዓመት በላይ መቆየት አልቻሉ። ይቅርታ ከ2 ቀናት በላይ መቆየት አልቻሉ። በኋላ የሚመለከተው አካል ክስ ተመሰረተበት ተጫዋቹ ላይ እስከ 15 ዓመት ድረስ የሚያስቀጣ ነበረ ክሱ። በ8 ዓመት እስር እንዲቀጣ ተደርጓል።
በኔዘርላንድስ ሆላንድ በዛው ዓመት 8 ሰዎች የመስመር ዳኛን ቀጥቅጠው በተመሳሳይ ተከሰው ከእግር ኳስ ዳኝነት ውጪ ማለት ከእግር ኳሱ ውጪ ባለ የፍትህ አካል ተጠይቀዋል። እነሱም ተፈርዶባቸዋል። በ September 2017 በታች ዲቪዚዮን በተደረገ ጨዋታ እንግሊዝ ውስጥ ስኮት አሌክሳንደር ፕሪው የተባለ የ23 ዓመት ወጣት የፈጸመው ጥፋት እዚህ ጋር የሚጠቀስ ነው። በ82ኛው ደቂቃ ላይ ዘሎ ገባና ቢል ፓሽቢ የተባሉ አርቢትር መጥቶ መሬት ላይ ጣላቸው። አርቢትሩ እንግዲህ ይሄኛው ሊግ ዝቅ ያለ ሊግ ነበረና በ60ዎቹ መጀመሪያ ላይ የሚገኙ አርቢትር ነበሩ በእድሜያቸው እና ጉዳት ደረሰባቸው። በሜዳ ላይ ሕክምና ተደረገላቸው። ግን በቃሬዛ ወጥተው ጨዋታው ተቋረጠ 82ኛው ደቂቃ ላይ። ከ3 ሰዓታት በኋላ ይህን ጥፋት የፈጸመው ሰው ከመኖሪያ ቤቱ ፖሊስ በቁጥጥር ስር ዋለው። የምሽቱ ጨዋታ እንደተቋረጠ ማለት ነው። እና ክስ ተመሰረተበት፣ ፍርድ ቤት ቀርቦ የሚገባውን ቅጣት አግኝቷል። እንግዲህ እዚህ ጋር መለየት አለብን። እግር ኳስ ሜዳ ስለሆነ ሰዎች ወንጀል መስራት አለባቸው ወይ? የእግር ኳስ የተለመዱ ባህሪያት አሉ። ይሄ ማለት ምንም አይነት ግጭት በዚህ በነጩ መስመር መሃል አይፈጠርም ማለት አይደለም። ይኖራሉ። ተጫዋቾች ሊያጠፉ ይችላሉ። ይሄንን አስተዳደራዊ እርምጃ መውሰድ የእግር ኳሱ አስተዳዳሪ የበላይ አካል ኃላፊነት ነው ሲሆን፣ ነገር ግን እንደዚህ አይነት ይሄ ከሚጫወተው ክፍል ማለት ነው ሜዳ ላይ ከገቡት ከተጫዋቾች ውጪ አርቢትሮች ላይ እንደዚህ አይነት ግን ግልጽ የሆነ በቪዲዮ ማስረጃ ሊቀርብበት የሚችል አስነዋሪ ጥፋት መፈጸም ግን በአርቢትሩ ላይ ጥቃት መሰንዘር ይሄ ከእግር ኳስ ያለፈ ወንጀል ስለዚህ የሚመለከተው አካል እኛ ስለ ሰውየው ማንነት አይደለም፣ ሰውየው ማንነት ስለ ይህንን አጠፋ ስለተባለው ወይም ስላየነው ሰው ማንነት የምናውቀው ነገር የለም።
ወንጀል ነው።
በቅርብ አንተዋወቅም፣ ቂም የለብንም። ነገር ግን እግር ኳስ ነውና እግር ኳሱን ግን ማዳን ይኖርብናል ሁላችን ተረባርበን። እና ይሄንን ስል ደግሞ ይሄ ብቻ አሁን በመከላከያና በወልዋሎ ላይ የተፈጠረው ነገር ብቻ በብቸኝነት ይቅረብ እያልኩኝ አይደለም። ሌሎችም የቪዲዮ ማስረጃዎች ኮሚሽነሩ የጨዋታው ኮሚሽነር ሪፖርት ባያደርግ እንኳን እየቀረቡ እንደዚህ አይነት አጥፊዎች መቀጣት አለባቸው ሲሆን እንጂ ጥፋት ዝም ብሎ የሚያልፍ ከሆነ ይሄንን ሄዳ አርቢትሩን መታና እኮ ቆመ ተጠባባቂ ወንበር ላይ መቶ ቀስ ብሎ ተዝናንቶ፣ ይሄ ነውር ነው፣ በጣም ነውር ነው። እስቲ የለበሰውን ቱታ ተመልከቹ። BVB ይላል። የቦሩሲያ ዶርትሙንድ የወከለው ክለብ ወልዋሎ አዲግራት ነው። ወልዋሎ አዲግራት ደግሞ የማህበረሰቡ የከተማው ተወካይ ሆኖ ነው ፕሪሚየር ሊጉ ላይ አይደለም እየተጫወተ ያለው።
የክለብ ቡድን መሪ ሆነ።
ይኸውልሽ በመጀመሪያ የስፖርት የክለብ መንፈስ ምን እንደሆነ እንኳን መረዳት ያስፈልጋል። ከአለባበስሽ ነው። ይሄ official ጨዋታ ነው እና የለበስሽው ልብስ የሌላ ክለብም የውጭ ክለብም ቢሆን ያንን ማንነት የሚያንጸባርቅ መሆን የለበትም። ቀለሙ አንድ አይነት መሆኑ አይደለም። ትከሻው ላይ ይታያል BVB የሚል፣ ይሄ ቦሩሲያ ዶርትሙንድ ነው የጀርመን ክለብ። እና ሁሉን ነገር እንግዲህ የክለቡን ምንድን ነው ውክልና ወይም ትርጉሙ በደንብ ከገባን እንኳን እንደዚህ አናደርግም። በሌላ ቀለም ክለባችን ወክለን ቁጭ አንልም አይደለም እንዴ? እና እንደዚህ አይነት አስተሳሰብ ያላቸው ሰዎች እርምት መውሰድ አለባቸው። ከዚህ ትምህርት መወሰድ አለበት ሲሆን፣ ነገር ግን ደግሜ የምናገረው ሌሎችም የቪዲዮ ማስረጃዎችም ከተገኙና ማንነታቸው ከታወቁ እንዲህ አይነት ጥፋት የሚሰሩ ሰዎች በፌዴሬሽኑ ብቻ መዳኘት የለባቸው። ምክንያቱም የፌዴሬሽኑ ልፍስፍስ ውሳኔ ነው። ግለሰቦች ተቀጥተው እኮ ተነስቶላቸዋል ስንትና ስንት፣ ነገ ይነሳልኛል፣ ስለዚህ ሄጄ በቡጢ ባጎነው ችግር የለም የሚል መልእክት ያስተላልፋል ያ መልፈስፈስ ራሱ። እና በዚህ በኩል መስተካከያ ያስፈልገዋል። ይሄ እጅግ በጣም አስነዋሪ ነገር ነው የሚለው ነገር ይሰመርበት፣ በጣም ይሰመርበት። በዚህ የወልዋሎ አዲግራት ዩኒቨርሲቲ እግር ኳስ ስፖርት ክለብ ትላንትና ጧት ታዲያ መግለጫ ወጥቷል። በተለያዩ ሚዲያዎች ላይም ይሄ ተነግሯል።
ፈጠን ብለው ነው እነሱ መግለጫ ያወጡት።
ፈጠን ብለው በግለሰቡ ላይ ክለቡ የራሱን እርምጃ ወስዷል፣ አውግዞታል። ይሄ ነገር ፈጽሞ የክለቡ አቋም አይደለም በሚል ያው የክለብ የቡድን መሪ ኃላፊነቱን ደግሞ አስብ። የቡድን መሪ ቡድኑን በምሳሌ መምራት አለበት። ወጣቶችን የያዘ ያቀፈ ቡድንን ነው የሚመራው እና በዚህ በኩል ምሳሌ መሆን አለበት። ይሄ ግን ምሳሌ ባለመሆን አሁን ሌላ ኃላፊነት ላይ ያለ አባል ቢፈጽመው ምናልባት ከዚህ ያነሰ ሊሆን ይችላል። መቼም ሕግን የሚያውቅ ሰው ሕግ ወንጀል ሲሰራ ይብስበታል አይደለ? ጥፋቱ ይባላል። ሕግን ከማያውቅ ግን ሕግን አለማወቅ ደግሞ ከተጠያቂነት አያድንም ይባላል። ግን የሕግ ሰዎች ደግሞ ሆን ብለው ሲያጠፉ፣ ሕጉን እያወቁ ሲያጠፉ ደግሞ ቅጣቱ ከነዛኞቹ በጣም ከፍ ይላል እና እዚህ ጋር የቡድን መሪ ሲባል ኃላፊነቱ ግልጽ ነው እና የክለቡን ስም አስጠፍቷል፣ የራሱንም ክብር ዝቅ አድርጓል። እንደገና ደግሞ የሌላንም መብት የአርቢትሩንም መብት በቃ ዓለም ሁሉ ባየው ሁኔታ ይህንን ጥፋት ፈጽሟል እና ወልዋሎ አዲግራት ዩኒቨርሲቲ ይህንን እርምጃ መውሰዱ ይበል የሚያሰኝ ነው ሲሆን ሁሉም ክለቦች ታዲያ አሁን የኢትዮጵያ እግር ኳስ ፌዴሬሽን እንደው ቢችል በ2011 የውድድር ዘመን እያንዳንዱ ክለብ የውስጥ ደንቡን እንዲያቀርብ ቢያደርግ ጥሩ ነው። ሁሉም የስነ ስርዓት ደንብ ያስፈልጋቸዋል። የስነ ስርዓት ደንብ ክለቦች ሁሉ የላቸውም ግን እያልኩ አይደለም። አንዳንድ ክለቦች አላቸው፣ ግን ሁሉም እንዲኖራቸው ሁሉም ተጫዋቾቻቸውን እነሱ ናቸው መጀመሪያ መቅጣት ያለባቸው። የቡድን መሪዎች የቡድን ኦፊሻሎችንም እንደዚሁ ሲያጠፉ እነሱ ናቸው እንደዚህ መጀመሪያ መቅጣት ያለባቸው። እንዲህ እያደረጉ በመጀመሪያ ጥፋትን ከውስጥ ከቤት ውስጥ በማጥፋት በማስወገድ እግር ኳሱን የተሻለ ሰላም እንዲኖረው ማድረግ እንችላለን። ከዛ የእግር ኳስ ፌዴሬሽኑ አካሄድ አጠቃላይ መመርመር አለበት ሲሆን ነገሮች እየተባባሱ እየተባባሱ የመጡት አንድም በእግር ኳስ ፌዴሬሽኑ አስተዳደራዊ ድክመት ነው የሚለው አቋማችን እንደተጠበቀ ነው።